ደከመን ሰለቸን ሳትሉ ከፍ እያደረጋችሁን ነው። እናመሰግናለን። አሁንም የመዳም ቅመሞች።
ስትወጂው ከኮራ፣ ስትቀርቢው ከራቀሽ፣ አንቺ እያከበርሽው እሱ ግን ከናቀሽ፣ ሲያጠፋ ታግሰሽ እያልሽው እንኑር። እመኚኝ የኔ ውድ፣ በግድ አታቆዩ። ፍቅር በልመና አይሆንም፣ ልቀቂው። ጓደኛውን ጠብሰሽ ይልቅ ሚዜ አድርጊው። የታባቱ።
ኑሩልን፣ ክበሩልን ነው የምንለው። እርግጥ እንደዚህ ለሚያውቅ ሰው አንዳንድ ጊዜ ኪሳችን ሲሞላ ቅንጭላታችን የሆነ busy የሚሆነው ነገር አለ። የእናንተን ውለታ የሚረሳል። እኔ ግን መቼም አረሳችሁ። ኪሴ ቢሞላ ራሱ አረሳችሁም፣ እውነት ለመናገር ማለት ነው ጓደኞች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። በነገራችን ላይ እንደው በአንድ ጉዳይ ብቅ ብያለሁ። በነገራችን ላይ እንደዚህ ፏፈሽ ብለናል። በዚህ አጋጣሚ ደግሞ መስቀል ጎዝጉዣ አይደለም ነግሬያችኋለሁኝ። እኔ ሁልጊዜም ነው አደይ አበባ ደስ የሚለኝ፣ ምክንያቱም በዓመት አንድ ጊዜ የሚመጣ ድንቅዬ ብርቅዬ አበባችን ስለሆነ ለዛ ነው ስላችሁ ነው። ውሃ ጠጡኝ አይል የአላህ በዓመት አንድ ጊዜ የሚመጣ አደይ አበባ ምርጥ አበባችን ነው ለማለት ያክል ነው። ስለዚህ ቡናም ሁሌም የማፈላው ነው፣ አበባውም ሁልጊዜ የምጎዘጉዘው ነው። ማለት ከፈነዳ ጀምሮ፣ አበባ ከፈነዳ ጀምሮ ሁሌም እጎዘጉዛለሁኝ። ምክንያቱም ደስ ይለኛል። በቃ ፍርሽርሽ ማለት በጣም ደስ ይለኛል። እናንተም ደግሞ እንደዚሁ በቤታችሁ ፍርሽርሽ ፈሽ የምትሉበትን ነገር ይፍጠርላችሁ እላችኋለሁኝ። እንግዲህ ስደት እንደ ስደት የሚያስጠላ ነገር የለም። ኧረ ትቀጥላለህ ባባዬ፣ ኩሽ ነው ትቀጥላለህ። እና ይሄን ይመስላላችኋለሁኝ። ምን መሰላችሁ የመጣሁበት ምክንያት ጓደኞቼ፣ ለሰው ልጅ ክፋት አይጠቅምም። ደግነት ያልጠቀመውን ክፋት ለሰው ልጅ ምንም አይሰራም ሲጀመር ማለት ነው። እና ለሰው ልጅ ክፋት ምንም አይሰራም። የቶፊቅን ዩቱብ አይቼ ነው በነገራችን ላይ። እንግዲህ YouTuber የሆናችሁም YouTuber ያልሆናችሁም በነገራችን ላይ በጣም እንደ ዩቱብ አድካሚ ስራ የለም። ምክንያቱም እኔ በዚህ ስራ 6 ዓመት ቆይቼበታለሁኝ። አረብ ሀገር 3 ዓመት፣ ሀገሬ ከገባሁ ደግሞ 4 ዓመት የሊይዝ ነው ከጥቅምት በኋላ። አሁን መስከረም ብቻ ነው ያለኝ። ግን በጣም እንደ ዩቱብ አድካሚ ነገር የለም። ምክንያቱም እርግጥ ታዋቂ ሰው ብዙም ላያደክመው ይችላል። ያው ዙሮ ዙሮ ተአብ ነው እና ይህን ያክል ክፋት ለሰው ልጅ ምክር ነው እንጂ የሰው ልጅ ደዝባውን ማጥፋት ወይም ደግሞ አሁን ሌላ ነገር የሚሰራው ስራ አለ ብዬ አላስብም፣ ቶፊቅ ማለት ነው። ስለዚህ ባታዘጉበት፣ አንገቱን ባታስደፉት ደስ ይለኛል እንደኔ ማለት ነው። ምክንያቱም ክፋት ጥሩ አይደለም ለሰው ልጅ፣ ምክር ነው እንጂ ማለት ነው። ምክንያቱም ለምን ተባባይ ለምን እንደዚህ አይነት ጭካኔስ ለምን ሪፖርት ሲያደርጉ ይዘጋል ምናምን የሚባል ወሬ ሰምቻለሁኝ በፊት ማለት ነው። ግን የሰው ልጅ ይመከራል። ከምክር ከዘለለ ያው እንግዲህ በጓደኛም በሚሰማው አካል ይመከራል እንጂ ይህን ያክል ጭካኔ፣ በነገራችን ላይ ብዙ ዩቱበሮች በጣም ጨካኝ ዩቱበሮች አሉ፣ ስም ባልዘረዝርላችሁም ማለት ነው። ምክንያቱም ድካምን እንደ ድካማቸው ሳያዩ ብድግ ብለው የሰውን ቻናል የሆነ ነገር የሚያደርጉ ብዙ አሉ በነገራችን ላይ ማለት ነው። ከአሁን ቀደም የሆነ ባለማወቅ እኔ የሆነ ነገር yes no ምናምን የሚል መጥቶልኝ ተነስቼ እንግሊዘኛ ነገር እኔና እንግሊዘኛ መሽም የተራራቅን yes የሚለውን ተንደርድሬ ከዛ yes የሚለውን ስነካ copyright መጣብን ብለው አንድ ሁለት ልጆች ደወሉልኝ በነገራችን ላይ ማለት ነው። እና yes no የሚል ነክቻለሁ እንዲማስታውሰው እኔ ሌላ ምንም የነካሁት ነገር የለም ምናምን አልኩኝ። ዝሮ ዝሮ አንቺ ነሽ ያስያሽላሉ ጉድ ወጉ ደረሰኝ አለ እና እንደዛ ብያልኩኝ እላችኋለሁ። ለማንኛውም እንደ ዩቱብ ያደከመን ነገር የለም። እንደ ዩቱብ የሚከፍለው ይከፍላንም ያደክማንም። ግን አሁን ቶፊቅ እንደገና ሀ ብሎ ቢሰራ ያው የበለጠ ያገኛል እንጂ ያነሰ ነገር አያገኝም። ምክንያቱም ታዋቂ ስለሆነ ማለት ነው። ግን ከዚህ ሁሉ እሱ የተጻፈለትን ነው የሚበላው፣ የተጻፈለትን ነው የሚኖረው። ማንኛዎችንም ሰው ስንኖር የተጻፈልን ነው የምንኖረው በነገራችን ላይ ማለት ነው። ስበቡ እናደርሳለን እንጂ አበቃ ከይላ ታዲያ ለኔ ምን ትጠጣለህ? እና ይሄንን ይመስላል።
ልታረጊልን ነው እንዴ?
ክፋት
ወላሂ ሌሊት እልቅስ።
ክፋት ጥሩ አይደለም ለማለት ያክል ነው። ለማንኛውም ጥሩ ጥሩ ነገር ብናስብ፣ ያጠፋነውን ሰዎች ሰው ነንና እናጠፋለን። ስህተታችንን እየተራረምን፣ እኔ አሁን በነገራችን ላይ comment በጣም አነባለሁ። Comment በማነብ ሰዓት ጥፋት መስሎ ሳይታየኝ ቀርቶ ጥፋቴን እንደገና አይቼ የማስተካከል ነኝ። ለምን ለካ ይሄ ጥፋት ነው እንዴ ብዬ የማስበው ነገር ስለሚኖር ማለት ነው። ስለዚህ እርግጥ ማንኛችንም ሰው አንድ አይነት አይደለንም። ምክንያቱም ብር አይደለንም። ሁሉም ሰው ሊወደን አይችልም። ብዙ እንደሚወደን ሁሉ ደግሞ ብዙ እንደሚጠላን ደግሞ እርግጠኛ ነኝ ማለት ነው። ስለዚህ ዝም ብሎ ሰው ለቆመው ዝም ብሎ ይጠላል ሰውን ማለት ነው። ስለዚህ ያን ያክል ጥላቻ ባይኖረን ደስ ይለኛል ማለት ነው። ለምን የሰው ልጅ መቼም አንድ ነገር ለፍቶ ነው የሚያገኘው አይደለም። ስለዚህ ክፋት አንማር ባካችሁ፣ እንተዛዘን። እኛ ለኛ የሚለው ነገር መስራት አለበት ማለት ነው። እኛ ለኛ ካልሆነ እኮ በጣም ከባድ ነው በነገራችን ላይ ማለት ነው። እና ወዳችኋለሁ ሁላችሁንም። እውነት ለመናገር እንግዲህ የበላሸውንም አላህ ያስተካክለው፣ የተበላሸውንም ሰው ማለት ነው። እርግጥ አንዳንድ ሰው በትንሽ ቻናል ብዙ ቁም ነገር ይሰራበታል። አንዳንዱ ደግሞ ትልቅ YouTuber ከሆነ በኋላ ደግሞ የሰው ችግር የማይገባው አለ። ምንም እንኳ ሳይሰራበት የሚያልፍ ነገር አለ። ዝም ብሎ አለ አይደለ? ዝም ብሎ ይሄንን ዝም ብሎ ምናምን ነገር እየሰራበት ቁም ነገር ሳይሰራበት እንትን ይላል ሰው። አሁን ለምሳሌ አሁን ለምለም አለች። አሁን የለምለም እኔ እንጃ ጀግና ናት እውነት ለመናገር ማለት ነው። ለምን የምትሰራቸው ነገሮች የምር እርክት የሚያደርጉ ነገሮች ናቸው የምትሰራቸው ነገሮች። ምስኪን ጋር ትታያለች፣ እርዳታው ጋር ትታያለች፣ ሁሉም ጋር በቃ ሁለገብ ናት እና የተጣሉት ውስጥ ትገኛለች እና በጣም ደስ የምትል ነገር ናት። አሁን እንደሱ አይነት ማበረታታት እንዲሁም ደግሞ እርግጥ መጥፎ የሰራውን እንጉዳው ማለት አይደለም፣ ግን ይህን ያክል ጭካኔ ባናሳድር ሰው ላይ የሚለውን ነው። ለማንኛውም እናንተ ናችሁ የምታነሱትም እናንተ ናችሁ የምጥሉትም። ዞሮ ዞሮ እንግዲህ ያው ዩቱብ እንደ ተመልካች ነው የሚታየው። ስንቱን ሰው አንስታችሁ ቀጥ አድርጋችኋል የመዲያም ቅመሞች፣ እናንተ በዚህ አትታሙ። ስለዚህ እንግዲህ ወየው ክፍላል እና እናንተ አትታሙም። ማንኛውንም ሰው ታነሳላችሁ። ስራችሁን እየሰራችሁ ደከመን ሰለችን ሳትሉ ከፍ እያደረጋችሁን ነው። እናመሰግናለን። አሁንም የመዲያም ቅመሞች ኑሩልን፣ ክበሩልን ነው የምንለው። እርግጥ እንደዚህ ለሚያውቅ ሰው አንዳንድ ጊዜ ኪሳችን ሲሞላ ቅንጭላታችን የሆነ busy የሚሆነው ነገር አለው። እና አንዳንድ ሰዎች ኪሳቸው ሲሞላ የእናንተን ውለታ የሚረሳል። እኔ ግን መቼም አረሳችሁ። ኪሴ ቢሞላ ራሱ አረሳችሁም፣ እውነት ለመናገር ማለት ነው ጓደኞቼ። እና ይሄንን ይመስላል። ክፋት ለማንም አይጠቅምም። አላህ ያጠመመውን አላህ ያግራው ነው የምላችሁ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለሀገራችሁ ያብቃችሁ፣ ለቤታችሁ፣ ለልጆቻችሁ፣ ለባላችሁ ያብቃችሁ። ሁሌም እንደምለው የልባችሁን መሻት ይሙላላችሁ እያልኩኝ ይሄን ይመስላል ማለት ነው ጓደኞቼ። ሰላማችሁ ብዝዝት ይበልልኝ። የማንንም መከፋት እኔ እንደኔ ማንም መከፋት በጣም ነው የሚያመኝ ሀቂቀትን ማለት ነው። የማንም መንገድ መጥፋት አልፈልግም። ማንኛውም ሰው እንኳን ኢትዮጵያዊ ሆኖ አይደለም ቋንቋቸው ባይገባኝ ራሱ የሆነ ሲያለቅሱ ሳይ በጣም ነው የሚሰማኝ ማለት ነው። ምክንያቱም እኔ እንጃ በቃ የምችል ሰው አይደለሁኝም እና ለዛ ነው ወዳችኋለሁ። ሁላችሁንም አላብዛባችሁ። ሰላማችሁ ይብዛ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።